ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ከሱና ማህደር የሚሰኝ ይሆናል። በሼክ መሐመድ ሐሚዲን ይቀርብልናል። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. ውድ ወንድሞቼና እህቶቼ ይኸው መልሰን ተገናኝተናል። ዛሬም አንድ ምክር ለማቅረብ እሞክራለሁ። የዛሬው ደግሞ ርዕስ الاستغفار የሚል ነው። እስትግፋር ማለት طلب المغفرة من الله፣ ከአላህ በኩል ምህረትን መጠየቅ ማለት ነው። አላህ ከስሞቹ መካከል አንዱ ገፋር ነው። ሌላው ገፉር ነው። ሌላኛው ደግሞ ጋፊሩ ዘንብ። እነኚህ ሁሉ ከምህረት ጋር የተያያዙ ናቸው። غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። ወንጀልን መሃሪ፣ ተውበትን ተቀባይ፣ የችሮታ ባለቤትና ከእርሱ በስተቀር አምላክ የሌለ ሁሉም ወደሱ የሚመለስ ጌታ ይላል። እንግዲህ ገፋር ስለሆነ ማረን ብለው እንዲለምኑት ይፈልጋል። ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሳሊሐን ثم اهتدى። እኔ መሃሪ ነኝ ለተወበቱና መልካም ስራ ለሰሩ ከዚያም ቀና መንገድ ለያዙ ሰዎች ሁሉ ይላል። ነብእ ዒባዲ አኒ አና አልገፉሩ الرحيم፣ ንገራቸው ለባሪያዎቼ እኔ መሃሪና አዛኝ ነኝ ብሎ ራሱን ያስተዋውቃል። ገፉር ረሒም የሚለው በቁርአን ውስጥ በጣም በተደጋጋሚ የምናገኘው የአላህ ሲፈት ናቸው። ሁለቱ አንድ ላይ ተያይዘው መሃሪና አዛኝ የሚለው ማለት ነው። ለምንድን ነው የሰው ልጆች ሁል ጊዜም ይሳሳታሉ፣ ፍጹም መሆን አይችሉም። የማይሳሳት ሰው የለም። ነገር ግን አላህ Subhanahu Wa Ta'ala እንዳንሳሳት ወይም ደግሞ መቶ በመቶ ፍጹም እንድንሆን አላስገደደንም፣ ከአቅም በላይ ስለሚሆን እየወደቀ እየተነሳ ነው ሰው የሚሄደውና ነገር ግን ስህተት ከሰራም በኋላ ማዕሲያ ላይ ከወደቅን በኋላ አበጀን አይነት ነገር በዛ መቀጠል ትልቁ ችግር እዚህ ላይ ነው። ስለዚህ አንቢያዎች ሁሉ በአጠቃላይ እስትግፋር አድርጉ፣ ስህተት አለባችሁ፣ ወንጀል አለባችሁ፣ ምንም የሚደበቅና የሚካድ አይደለም። ነገር ግን ማረን ብላችሁ አላህን ለምን አትለምኑም ለማራችሁ እያለ ብለው ነው የሚያዙት። قال الله عز وجل በኑህ ቂሳ ላይ ምን ይላል? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። ጌታችሁን ምህረት ለምኑት እርሱ ምህረተ ሰፊ ነው፣ ዝናብን በተከታታይ ይለቅላችኋል። ወይምድድኩም ቢአምዋል ወበኒን ወየጅዐል ለኩም ጀናት ወየጅዐል ለኩም አንሃራ፣ ልጆችን ይለግሳችኋል፣ አትክልቶችን ያደርግላችኋል፣ ጅረቶችን ያደርግላችኋል ይላል። ልብ በሉ እዚህ ላይ ሱብሃንአላህ። እስትግፋር ወይም ከአላህ ምህረትን መጠየቅ አኺራ ላይ የምናገኝበት ኒዕማ እንደተጠበቀ ሆኖ እዚህም ዱንያ ላይ ድርቅ ካለ ችግር ካለ ዝናብ የሚገኝበት ነው። ልጅ ያጣ ሰው እስትግፋር ያበዛ እንደው አላህ ልጅ ይሰጠዋል። استغفروا ربكم انه كان غفارا يرسل السماء عليكم مدرارا ويمددكم باموال وبنين። ገንዘብ የሌለው ሰው ገንዘብ ያገኝበታል እያለ ነው። እስትግፋር በማድረጉ ያ ረቢ ማረኝ ብሎ ከለመነ አላህ Subhanahu Wa Ta'ala ምህረቱንም ለግሶት ሀብትም ያሰፋለታል። አጂብ ወላሂ። ለካ ለዱንያም ዋስትና ነው ለአኺራም ዋስትና ነው ማለት ነው። ደግሞ አላህ Subhanahu Wa Ta'ala በየሌሊቱ እስትግፋር ለሚያደርጉ ባሪያዎቹ እጁን ዘርግቶ ወደ ታችኛው ሰማይ ሰማይ ዱንያ ወርዶ ለሱ ተገቢ የሆነውን መውረድ نزولا يليق بجلاله تبارك وتعالى ወርዶ هل من سائل فأعطيه هل من مستغفر فأغفر له፣ ማን ነው ማረኝ ብሎ የሚለምነኝ እኔ የምምረው ብሎ አላሁ Subhanahu Wa Ta'ala በሩን ለአላህ ለባሪያዎቹ ክፍት ያደርጋል ማለት ነው። ማነህ ምህረቴን የምትፈልግ? وقد ثبت في صحيح مسلم أن النبي صلى الله عليه وسلم قال إن الله يبسط يده بالليل ليتوب مسيء النهار። አላህ እጁን በሌሊት ይዘረጋል ቀን ሲያጠፋ የዋለ ሰው ተውባ ያደርግ ዘንድ ማረኝ ብሎ ይመለስ ዘንድ ማለት ነው። ويبسط يده بالنهار ليتوب مسيء الليل። አንድ ሐዲስ ላይ አይሻ رضي الله تعالى عنها ነቢያችን صلى الله عليه وسلم ጠየቁ። የሆነ አብዱላህ ኢብኑ ጁድዓን የሚባል በመካ የነበረ ሀብታም ነበረ፣ ቸር ነው፣ ሲጠና ቸር ነው።
በጣም ብዙ ግመሎችን አርዶ ብዙ ከብቶችን አርዶ እንስሳቶችን አዘጋጅቶ ሲያበቃ ምግቡን የከተማውን ሰው ሁሉ ብሉ ብሎ ጠርቶ አደባባይ ላይ አብልቶ ሁሉም የሚበላው በልቶ ተርፎት ለሰውና ለበራሪዎች ጭምር የሚተርፍ አይነት ስጦታ ይሰጥ ነበር። ያ ሰውዬ ግን ካፊር ነበረ። هل ذلك نافعه ይሄ ይጠቅመዋል ብሎ አይሻ ጠየቁ ነብዩን صلى الله عليه وسلم። قال لا በጭራሽ አሉ አይጠቅመውም። ለምን? إنه لم يقل يوما ما رب اغفر لي خطيئتي يوم الدين። አንድ ቀን እንኳን ጌታዬ ኃጢአቴን ማረኝ የፍርዱ ቀን ብሎ አላህን ለምኖ አያውቅም። ለጉራ ለዝና ነው የሰራው አሉ። ኸይር እንኳን የሚሰራ ሰው ማረኝ ማለት ያስፈልገዋል። ሶላት ሰግደን ስናበቃ ነብዩ صلى الله عليه وسلم ሁል ጊዜ አስተግፊሩላህ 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 ይሉ ነበር። ትልቁን ስራ ማለት ነው። ሶላት እንግዲህ አሁን ዒባዳ ነው። አልሐምዱሊላህ ነው አስተግፊሩላህ ነው መባል አለበት የሚመስልህ ባንተ አቅል። አልሐምዱሊላህ መባልም አለበት በርግጥ 33 ጊዜ ይባላል እሱም። ነገር ግን በእስትግፋር መጀመራቸው ምንድነው? እኛ እንኳንስ ማዕሲያችን ዒባዳችን ራሱ እስትግፋር ያስፈልገዋል። ለአላህ ላኢቅ የሆነ ነገር ማቅረብ አንችልም፣ እንደ ባርነታችን ባሪያዎች ነን ብለን ለመዋደቅ ያህል ብቻ እንጂ። ስለዚህ አስተግፊሩላህ ይላሉ። ሐጅ ላይ ለምሳሌ ሁሉም ነገር ተሰርቶ ከዓረፋም ስትመለሱ ثم أفيضوا من حيث أفاض الناس واستغفروا الله إن الله غفور رحيم፣ ሰዎች በጎረፉበት አቅጣጫ ጉረፉ፣ አላህን ምህረት ለምኑት ይላል። እስትግፋር አድርጉ ይላል። ማንኛውም ኸይር ስራ ሲጠናቀቅ እስትግፋር ያስፈልገዋል ማለት ነው። ስለዚህ ወንድሞቼ እስትግፋርን ጉዳይ መዘንጋትና ችላ ማለት የለብንም። ያ ረቢ ማረን ብለን ሁል ጊዜ እስትግፋር ማብዛት አለብን። በተለይ ከሌሊቱ የመጨረሻ ክፍል አካባቢ ከረመዳንም ሆነ ከረመዳን ውጪ አላህን ባሪያዎች አላህ ሲያወድስ والله بصير بالعباد الذين ምንድነው የሚለው الصابرين والصادقين والقانتين والمنفقين والمستغفرين بالأسحار፣ ታጋሾች፣ እውነተኞች፣ ለጋሾችና የሌሊቱ የመጨረሻ ክፍል ከንጋት በፊት ባለው ሰዓት ላይ እስትግፋር የሚያደርጉ ባሪያዎችን አላህ እኮ ስራቸውን እየተመለከተ ነው እያየላቸው ነው ይላል። ስለዚህ የሚገባቸውን ይመነዳቸዋል ማለት ነው። ማዕናው እስትግፋርን በተቻለ መጠን ማብዛትና በምላሳችን ብቻ ዝም ብሎ አስተግፊሩላህ አስተግፊሩላህ ማለት ብቻ ሳይሆን ደግሞ ከልባችን ውስጣችን ጥፋታችንን እያውሰለሰልን የአላህን ረሕመት እየከጀልን፣ መቼም አላህ ተራራ የሚሆንበት ወንጀል የለም እኛ ማረን ብለን ከለምን ነው። አልኢማም ሻፊዒ ረሕመቱላህ ዐለይህ ይሉት የነበረው ነገር አለ። በተደጋጋሚ አነሳዋለሁኝ፣ ምናልባት ሰምታችሁት ሊሆን ይችላል። ምን ይላሉ? ወለማ ቀሳ ቀልቢ وضاقت مذاهبي جعلت رجائي نحو عفوك سلما تعاظمني ذنبي فلما قرنته بعفوك ربي كان عفوك أعظم። ቀልቤ ደርቆ አየሁትና መንገዶች ሁሉ ጠበቡብኝ፣ ግን ከአንተ ይቅርታ ጋር ሳመዛዝነው ያንተ ይቅርታ ከፍተኛ ሆኖ አገኘሁት፣ በላጭ ሆኖ አገኘሁት። ስለዚህ ወንጀሌ ቢከብደኝም ይቅርታ መለመንን ወደ አንተ ረሕመት መሰላል አድርጌ ወደ አንተ እየመጣሁ ነው ይላሉ። ጀዐልቱ ረጃኢ ነሕወ ዐፍዊከ ሱለማ፣ ተስፋን ረሕመትህን መከጀሌን መንጠላጠያ ወይም መሰላል አድርጌ መጣሁ ይላሉ። ወደ አላህ ለመቃረብ መንጠላጠያው መሰላሉ እስትግፋር ነው። ይቅር በለኝ ያ ረቢ፣ ረብ اغفر لي خطيئتي يوم الدين ማለትን መዘንጋት የለብንም። አላህ Subhanahu Wa Ta'ala في صحيح البخاري በመጣው ሐዲስ አንድ ባሪያ ወንጀል ሰርቶ ሲያበቃ ከዛ በኋላ እንደገና ቆጭቶት ረብ اغفر لي ረብ اغفر لي ብሎ አላህን የለመነ እንደሆነ አላህ እንዲህ ይላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን አሉ? علم عبدي أن له ربا يغفر الذنب ويأخذ به። ይሄ የኔ ባሪያ አንድ ቁም ነገር አውቆልኛል፣ ጌታ እንዳለው አውቋል። ያ ጌታ ደግሞ ወንጀልን የሚምር በወንጀልም የሚቀጣ የሆነ ጌታ መኖሩን አውቆ ማረኝ ብሎ እየለመነኝ ነው። ስለዚህ قد غفرت له ምሬዋለሁኝ ይላል አላህ Subhanahu Wa Ta'ala ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እቺ ለመግፊራ ትልቅ ሙናሰባ ናት፣ መልካም አጋጣሚ ናት። ይችን አጋጣሚ ተጠቅመን ከአላህ Subhanahu Wa Ta'ala ጋር የምንታረቅባት እናድርጋት ነው የምላችሁ። እስትግፋር ተውባ በቀልብህ ብቻ ከዚህ በኋላ ይሄን ስራ አልሰራም ብለህ መሆን ይችላል። እስትግፋር ግን በምላስህም ራሱ ደጋግመህ ዱዓ ማድረግ ሳትሰለች ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም አላህ ያለፈ የሚመጣን ሁሉ ምሬሃለሁ ብሏቸዋል። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። ይሄ ሆኖ እያለ አንድ ቦታ ላይ ከ70 እስከ 100 ድረስ በተደጋጋሚ ረቢ اغفر لي وتب علي إنك أنت التواب الرحيم፣ ጌታ የማረኝ ይቅርታ አድርግልኝ አንተ ይቅር ባይና አዛኝ ነህና ይሉ ነበረ። በሌላ ሪዋያ አንተ التواب الغفور። ይሄ ሁሉ እንግዲህ የመጀመሪያው ሪዋያ في الصحيحين ያለ ሐዲስ ነው። እሳቸው እንዲህ ካሉ እሳቸው አንድ ቦታ ላይ አንድ እንኳን ወንጀል ሳይሰሩ ከ70 እስከ 100 ድረስ እስትግፋር ያደርጋሉ። እኛ ግን አንድ ቦታ ላይ ብዙ ወንጀል የምንሰራ ሰዎች አንዱን ሐምተን አንዱን ተችተን አንዱን የሆነ ነገር ብለን የምንሰራ ሰዎች አንድ ጊዜ እንኳን እስትግፋር ሳናደርግ የምንውል ስንቶቻችን ነን? እስትግፋር ማለት ሳሙና ማለት ነው። የኃጢአት ማጠቢያ ማለት ነው። ትቆሽሻለህ፣ ልብስህ ይቆሽሻል፣ መታጠብ ነው መላው። በየጊዜው ደግሞ ካልታጠበ አንድ ቀን የታጠብኩት ይበቃኛል ካለ ሰውየው ተሳስቷል። ያ ቆሻሻ ያ ጭቅቅት በሽታ ሊያመጣበትና እሱን ህይወቱንም ጭምር ሊጠናወት ይችላል። ስለዚህ በየጊዜው ጽዳት ያስፈልጋል። ጽዳት ደግሞ ቀልብን የሚወለውለው ውስጥን የሚወለውለው ተውባና እስትግፋር ነው። ይሄንን ነገር ችላ አትበሉ። ሁሉም አንቢያዎች ሲያደርጉት የነበረ ነገር ነው እስትግፋር ማለት። ሁሉም አንቢያዎች ወገኖቻቸውን ሲጣሩበት የነበረ ነው። እስተግፊሩ ረበኩም ሁሉም አንቢያዎች ብለው እነ ኑህ፣ እነ ሁድ፣ እነ ሳሊህ ሁሉም አንቢያዎች ያሉት ነገር ነው በተደጋጋሚ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ከማዘዛቸው ባሻገር ራሳቸው ሁሌ የሚያዘወትሩት የነበረ ነገር ነው። አላህ Subhanahu Wa Ta'ala መለመንን ይወዳል። جاء في صحيح مسلم من حديث أبي ذر الغفاري ነብዩ صلى الله عليه وسلم እንደምን ያሉት يا عبادي إنكم تخطئون وأنا أغفر الذنوب جميعا፣ እናንተ ወንጀል ትሰራላችሁ እኔ ደግሞ ሁሉንም ወንጀል መማር እችላለሁኝ። فاستغفروني أغفر لكم፣ ማረን ብላችሁ ለምኑኝ እኔ መምራችኋለሁኝ ብሏል አላህ አሉ። አላህ በቁርአኑ ደግሞ ምንድነው የሚለው? قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። እናንተ ባሪያዎቼ ሆይ በራሳችሁ ላይ ብክነትን የፈጠራችሁ ባሪያዎቼ ሆይ ከአላህ ረሕመት ተስፋ አትቁረጡ። አላህ ሁሉንም ወንጀል ይምራል። ምክንያቱም እርሱ إنه هو الغفور الرحيم፣ እርሱ ማለት ምህረተ ሰፊ አዛኝ የሆነ ጌታ ነውና ይላል። ይሄ ወንጀልማ ከዚህ በኋላ አላህ አይምረኝም፣ የኔ ነገር አልቆልኛል፣ መቀጣቴ ካልቀረ እንደዚህ አይነት አስተሳሰብ የሚያስቡ ሰዎች ካሉ ይሄ የሸይጣን አስተሳሰብ ነው። ሸይጣን አንድ ኃጢአት ነበር የሰራው ልክ አደም እንደሰሩት፣ ግን እሱ ማረኝ አላለም። በቃ ካቃጠልከኝ መቀጣቴ ካልቀረ እንደውም ብዙ ሰዎች እጅ ጀሃነም መግባት አለብኝና ለዚህ ጥፋት እድሜ ስጠኝ ነው ያለው። ነብዩላህ አደም ግን አለይሂ ሰላቱ ወሰላም እንደምን ያሉት ረበና ظلمنا አንፉሰና ወኢን ለም ተግፊር ለና ለነኩነነ من الخاسرين፣ ጌታችን ሆይ እኛ ራሳችንን በድለናል፣ አንተ ካልማርከን ከከሳሪዎች መሆናችን ነው፣ ከከሳሪዎች መሆን አንፈልግምና ማረን ብለው ደፋ ቀና አሉ። አላህ Subhanahu Wa Ta'ala ያንን ነገርም አሳክቶላቸው ምህረቱን አደረገላቸው። ከዚያም አልፎ ነብይነትን አጎናጽፎ ለትልቅ ደረጃ አበቃቸው። ወዐሳ አደሙ ረበሁ ፈገዋ፣ አደም ጌታውን አመጸ ተሳሳተም። ከዚያ በኋላ ግን ثم اجتباه ربه መረጠው ጌታው ለነብይነት ማዕረግ፣ ፈታበ ዐለይሂ ወሀዳ ይቅርታ አደረገለት መንገዱንም መራውና ለዚህ ማዕረግ አበቃው ነው የሚለው። ሁላችንም አላህ Subhanahu Wa Ta'ala ነብይነት በሩ የተዘጋ ነው፣ ማንም መቼም አይጠብቅም ይሄንን። ከዛ በታች ያለውን ግን የረበል ዓለሚን ረሕመትና የረበል ዓለሚን እዝነቱ ሰፊ ነው። ማረን ብለን በሩ ላይ በመቆም በመማፀን በሰላታችን ውስጥ በምንሰራቸው ኸይር ስራዎች ሁሉ ውስጥ ይሄንን እያሰብን ከሰራን አላህ ምህረቱን ይለግሰናል። ሰዓታችን እዚህ ላይ አልቋል። ስላዳመጣችሁ አላህ ይቀበላችሁ። ኢንሻአላህ በሌላ ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።